እሾሃማ ወርቅ። ድርሰት ሰዓዳ ሙሐመድ። እሾሃማ ወርቅ። እሾሃማ ወርቅ። የእኛ ስደተኞች የአረብ አገር የፍቅርና የእንግልት ሕይወት። ተራኪ አዲስ ደበበ። በቀለማት ሚዲያ ተዘጋጅቶ የቀረበ። ክፍል 2። ሰሚራ ከ2 ዓመታት ቆይታ በኋላ ከሳውዲ አረቢያ የተመለሰችውን ጓደኛዋን ባገኘቻት ጊዜ ነበር የሕይወት አቅጣጫዋ የተቀየረው። በወርቅ የተንቆጠቆጠችው ሐና ለቤተሰቦቿ ስላስጫነችው የቤት መኪና፣ ስላመጣችላቸው የቤት ዕቃና ልብስ አተተችላት። ይሄኔ የሰሚራ ልብ ሸፈተ። በ accounting ሙያ ለመመረቅ 2 ድፍን ዓመታት መቆየት ይኖርባታል። ከዚያም ጠብ የማይል ደሞዝ የምትቆጥርባቸው ዓመታት ይከተላሉ። እንደ ሐና ምርጫዋን ማስተካከል ብትችል ግን በ2 ዓመታት ብቻ ባለመኪና መሆንና ክርስቲያን በመሆኑ ከቤተሰቦቿ ሸሽጋ የያዘችውን ጓደኛዋን ኤርሚያስንም ማግባት ትችላለች። ያቃጠለችው አንድ ዓመት ቆጫት። ከሐና ጋር ቆይታ ቢሆን ኖሮ የእሷን ግማሽ ያክል ሀብት ባፈራች ነበር። በመጨረሻ ትምህርቷን አቋርጣ ለመሄድ ወሰነች። ቤተሰቦቿ ግን ተቃወሟት። በተለይ ታላቅ ወንድሟ አርፋ እንድትማር ቢወተውታትም አልሰማችውም። ኤርሚያስም በሐሳቧ እንድትገፋበት ስላበረታታት በውሳኔዋ ጸናች። ሳውዲ አረቢያን ግን የጣት ቀለበቶችና የአንገት ሐብሎች የተዝረከረኩባት ሙዳይ ሆና አላገኘቻትም። ሀብት እንደ ዋዛ ይግበሰበስበታል የተባለችው ጅዳ በተቃራኒው በመከራ ጭጋግ የተሸፈነች ንፉግ ሆነችባት። የሰሚራ ህልም መና እንደሆነ 2 ዓመታት ቢያልፉም ባዶ እጇን ወደ ሀገሯ ለመመለስ ግን ድፍረት አጣች። ስለዚህም በቀላሉ ሀብት ሊያስገኝላት የሚችል ሌላ አማራጭ ስለመኖሩ ለማወቅ ጣረች። አገኘችው። ግን ኤርሚያስስ? ላትክደው እንደገና ማለች። ሆኖም ብዙም ሳይቆይ ወፈር ያለ ፖስታ ደረሳት። ኤርሚያስ በደብዳቤው ያደረገውን ሁሉ አንዳችም ሳይቀር ዘርግፎላታል። የመስሪያ ቤት ባልደረባውን በሰርግ ማግባቱ ባይደንቃትም አልጋ ላይ አትስማሚኝም የሚለው ሐረግ ግን ክፉኛ በጠበጣት። ደጋግማ አነበበችው። ደብዳቤው በደረሳት ሳምንት ሀየር በሃዲ ከሚኖሩት ሴቶች ጋር ተቀላቀለች። የሚያንቃጭለው የበር ደውል ሰሚራን ከሐሳቧ መለሳት። የቁምጣዋን ዚፕ እየሳበች ወደ በሩ ሄደች። ማጮለቂያውን ከፍታ ከማየቷ በፊት
ሚን
ስትል ጠየቀች። እኔ ነኝ ሰሚር። የወንድ ድምፅ ምላሽ ሰጣት። ሰሚራ ብቸኝነቷን የሚገፍላት ሰው በማግኘቷ እየተደሰተች በሩን ከፈተችና
ፊሽ ኬፍክ
አለችው።
አልሐምዱሊላህ፣ አይዳን አሪያ ቤት ሄጄ አላገኘኋትም። ከሐፊዝ ጋር ሄዳ ደረስኩ
አለና ወደ ውስጠኛው ሳሎን ገብቶ ከፍራሹ ላይ ተቀመጠ። ፊቱ ጠቋቁሯል። ድፍርስ አይኖቹ ጠጪ መሆኑን ያውጃሉ። በአጭር ቁመናው ላይ አለመጠን የሰፋው ደረቱ ጎልቶ ይታያል።
ለስራ ዝግጁ ነሽ?
አለ ፍስሐ የአናናስ ብጥብጥ አምጥታ እፊቱ ስታኖርለት።
ዝግጁ ነኝ
ስትል ሰሚራ በዝቅተኛ ድምፅ መለሰች። ለ5 ቀናት ያስተናገደችውን የወር አበባዋን መሸኘቷን ማረጋገጧ ነበር።
ጠይብ፣ ነገ ከአንድ ሰው ጋር ታድሪያለሽ
አላት ሲጋራውን እየተረኮሰ።
ጥሩ ይከፍላል?
አለች የቀዘቀዘ ስሜት እየተነበበባት።
500 ሪያል።
ከዚህ በፊት ታውቀዋለህ?
ላ፣ አዲስ ደንበኛ ነው።
ጠይብ
አለች ፈገግ ለማለት እየሞከረች። ፍስሐ ሁለተኛውን ሲጋራ ጨርሶ ቁራጩን መተርኮሻው ላይ ጣል አደረገና
ሰውየውን ነገ ከዙሁር በኋላ አሪያ ቤት ይዤው እመጣለሁ፣ ቀድመሽ ድረሽ
አላት። በዝምታ ወደ ተቀመጠችው ሰሚራ ዞር ብሎ ለመሄድ እየተነሳ።
ኢንሻላህ እደርሳለሁ። የቤት ክራይ ውዝፉ እኮ አፍንጫችን ደርሷል
አለችና ሼክ ኢብራሂም ያደረጓቸውን አጫወተችው። ስሜት አልሰጠውም። በሩ ሲደርስ ትዝ ያለው ነገር እንዳለ ሁሉ ቆም ብሎ
አይዳን
ከማለቱ የበሩ ደውል ደጋግሞ አቃጨለ። ሰሚራ በማጮለቂያ አየችና በሩን ከፈተች። አይዳ እየተወላገደች ገብታ ወደ መሬት ስታሽቆለቆል የፍስሐ ክንድ ተቀበላት። ስቃይዋን ለመቻል የምትታገለዋ አይዳን ደጋግፈው ወደ ውስጠኛው ክፍል አስገቧትና ፍራሹ ላይ አሳረፏት። ፍስሐ አይዳ በምልክት የጠቆመችውን አካባቢ ለማየት ስለተጣደፈ የአባያዋን ቁልፎች በጣጠሳቸው። በረጋ ደም የተሸፈነ ቁስል ከጡቷ ስር ተመለከተ።
አልኮልና ጥጥ
ሲል ሰሚራን ጮክ ብሎ አዘዛት። ወጣ ስትልለትም በሹክሹክታ
ምን ገጠመሽ አይዳ?
ሲል በችኮላ ጠየቃት። አይዳ ከሚቆራረጠው ድምጿ ጋር እየታገለች
ሰውየው ሳዲስት ነው
አለችው።
የምን ሳዲስት?
ግራ ተጋባ።
ሰውን በማሰቃየት የሚረካ አውሬ
አለች አይዳ ጥርሷን ነክሳ። ሰሚራ ወደ ክፍሉ ስትዘልቅ የመጨረሻውን አረፍተ ነገር ሰማች።
ምንድን ነው የሆንሽው?
ስትል ሰሚራን በበኩሏ ጠየቀች።
ሰውየው
አይዳ አረፍተ ነገሯን በፍስሐ ቁንጥጫ የተነሳ አቋረጠችው። ለምን እንደቆነጠጣት ባታውቅም መናገሯን እንዳልፈለገ ግን ተገንዝባለች።
ሰውየው ምን?
ሰሚራ አፈጠጠችባት።
ሳዲስት ነው
ስትል በድፍኑ መለሰችላት። ይሄኔ የሰሚራ ገጽታ ሲፈካ፣ ሲከስል፣ ሲቋጠርና ሲፈታ ተስተዋለ። ፍስሐ ግንባሩን እንደቋጠረ ነው። የሚያመጣቸው ወንዶች በአንዷ ላይ ችግር ከፈጠሩ ሌላኛዋ እንዳትሰማ ምንጊዜም እንደጣረ ነው። ምንጊዜም ደንበኞቹ ጨዋዎች እንዲባሉ ይሻል።
ሳዲስት?
ሰሚራ የአድናቆት በሚመስል ድምፅ ቃሉን ደገመች።
ሰሚራ፣ የስቃይ ማስታገሻ ክኒን ካለ ብታመጪ
አለ ፍስሐ ከረዥም ዝምታ በኋላ። ጉሮሮ ውስጥ የተወተፈ ነገር ያለ ይመስል ድምፁ ስልል ብሏል። የረጋውን ደም ጠራርጎ ሲጨርስ ጣቶቹን ከአይዳ ጡቶች ላይ በዝግታ አነሳቸው። አራት ጥርሶች ጠልቀው የወጡበት የቀኝ ጡቷ እንደ ማበጥ ብሏል። ፍስሐን ድብልቅልቅ ስሜት ወረረው። እነ አይዳን እያከራየ ጥቅሙን ማጋበሱን ሲያስበው የጥፋተኝነት ስሜት ዘልቆ ተሰማው። እህቶቹን ወደ ሞት እየነዳ ከሚያገኟት ላይ ይቀራመታቸዋል። ግን ምን ያድርግ፣ እርሱም እንጀራ ሆኖበት ነው። ሀገር ቤት ያለችው እህቱ እጇን አጣጥፋ የምትጠብቀው የእሱን እርዳታ ነው። ከአራት ልጆቿ ጋር ትቷት በሞት የተለያት ባለቤቷ አንዳችም መተዳደሪያ አልተወላትም። እዚህ ደግሞ የፍስሐን ድለላ የሚፈልጉ በርካታ ሴቶች አሉ። ጭንቅላቱ በጭንቀት ተናጋ። ደግነቱ ከሪም የበሰለ ሥራ ተገኝቷል፣ የሚሳካ ከሆነ ያለው ተስፋ ትውስ ስላለው ተጽናና።
አዎን፣ ጉዳያችን ከተሳካ ይህ ሁሉ ስቃይ ያበቃል። ሴቶቹን ወደ መታረጃቸው ልኬ አስክሬናቸውን ታቅፌ ማንባቴም ያከትማል። በጥፊ የበለዘ ጉንጫቸውን አይቼ መሳቀቄ ይቀራል። እና አይዳን ለቀንጅብ ሰጥቼ ሙዳ ስጋቸውን ገብረው ሲመጡ ጥጥና አልኮል ይዤ አልጠብቃቸውም
እያለ ለራሱ ቃል ይገባ ጀመር። ኑራ ከግማሽ ሰዓት በላይ ስታለቅስ ቆይታ ጸጥ ብላለች። ሂክመት አባብላ እንዳስተኛቻት የገመተችው ሀያት ምሳ የሚበሉት አሰሪዎቿንና ሶስት ልጆቻቸው ከበውት የተቀመጡትን ጠረጴዛ እየዞረች የጎደለ ነገር እንዳለ ተመለከተች።
እንደ ጥንብ አንሳ አትዙሪኝ፣ የሚጠጣ ነገር እፈልጋለሁ
ሲል ጮኸባት ጃቢር።
ማማ፣ ዶሮውን እሳት ስለበዛበት አልነካውም።
የአሰሪዎቿ የመጀመሪያ ልጅ አሲል ፊቱ ያለውን ሰሃን ገፋ አድርጎ መነጫነጭ ጀመረ።
አንቺ አህያ፣ እሳቱን ቀንሺ ስልሽ አልሰማ ብለሽ የሰራሽውን ታያለሽ
አለች እመቤቲቱ በበኩሏ። ሀያት አንገቷን ደፋች።
ባባ፣ መወፈር የለብሽም ስትለኝ አልነበር? ለምንድን ነው ታዲያ ሰላጣ ገዝተህ ያልመጣኸው?
አለች የ5 ዓመቷ ነቢሃ ሩዝ የምትጎርስበትን ማንኪያ ወደ አባቷ እየቀሰረች።
አምጥቼልሻለሁ እኮ የኔ ቆንጆ፣ ለምን አባሽ አላዘጋጀሽላትም አንቺ?
አለ ጃቢር ሀያት ላይ አፍጥጦ።
ተዘጋጅቷል። እመቤቴ ትንሽ ይቀዝቅዝ ስላለች ፍሪጅ ከትቼው ነው። የቀዘቀዘውን አብልተሽ ጉሮሯን ልታሳምሚያት ነው ደደብ
ብሎ ጃቢር ሚስቱን ወረፋትና ሀያትን
በይ ቶሎ አምጪው
አላት። ሀያት ሀገሩንና ቋንቋውን ከመልመዷ ከአንድ ዓመት በፊት የአሰሪዎቿ ባህሪ ይረብሻት ነበር። ቀስ ብለው መናገርን እንደ ነውር የሚቆጥሩ ይመስሏት ነበር። ሳውዲዎች ቤት የሚገኙ አብዛኛዎቹ ቁሳቁሶች የሚሰሩት በኤሌክትሪክ ነው። የአየር ማቀዝቀዣው፣ ፍሪጅ፣ የልብስ ማጠቢያ ማሽን፣ የፍራፍሬ መጭመቂያ፣ የውሃ ማጣሪያ፣ የምግብ ማሞቂያ ጥቅም ላይ ሲውሉ ከፍተኛ ድምፅ ያሰማሉ። የመሳሪያዎቹ ድምፅ ተጽዕኖ ያሳደረባቸው ሳውዲዎችም ለመደማመጥ ሲሉ ጮክ ብለው መነጋገርን ልምዳቸው አድርገውታል። ስለዚህ መሳሪያዎቹ ጥቅም ላይ ባይውሉም እንኳን ጩኸታቸውን መቀነስ ያስቸግራቸዋል። ሀያት ባለ ሁለቱን ፎቅ ሕንፃ ለማጽዳት ግማሽ ቀን ይፈጅባታል። ከሰዓቱን ደግሞ ልብስ በማጠብና በማድረቅ፣ የተበላባቸውን የምግብ ሳህኖች አጥባ በመወልወልና እመቤቷን በምግብ ማብሰል ሥራ በመርዳት ተግባር ትጠመዳለች። በቀን 3ና 4 ጊዜ እየታጠቡ ልብስ የሚቀየርላቸው የጌቶቿን ልጆች የምትንከባከበው ፊሊፒናዊቷ ሞግዚትም እረፍት የላትም። ለ2 ዓመታት አብረው የኖሩት ሂክመትና ሀያት በተሰጣቸው የሥራ ድርሻ ሳይወሰኑ በጋራ ሁሉንም ያከናውናሉ። ሀያት ምሳ የተበላበትን ዕቃ አጣጥባና ሕፃኗን አስተኝታ ከሂክመት ጋር ማዕድ ቤት ተቀመጠች። ባልና ሚስቱ ሁለቱን ወንዶችና ሴት ልጃቸውን ሰርግ ይዘው ለመሄድ በመሰናዳት ላይ ነበሩ። በሰራተኞቹ የምግብ ጠረጴዛ ላይ ለሁለት ሰው የሚሆን ምግብ የያዙ ሳህኖች ተቀምጠዋል። ተትረፍርፎ የሚደፋው ሩዝ ለሰራተኞች የሚሰጣቸው ተመጥኖ ነው። ሀያት ሰላጣው ላይ የቆምጣጤ ፈሳሽ ከማንጠባጠቧ እመቤታቸው
ሂክመት፣ ሂክመት
እያለች ስትጣራ ሰሙ። ሂክመት ያነሳችውን ሩዝ በቦታው መልሳ በፍጥነት ወጣች።
ወደ ሰርግ ቤት መሄዳችን ስለሆነ ሕፃኗ ከእንቅልፏ ስትነሳ አጥቢያትና ብያት
አለች ሳሚያ በችኮላ። ወዲያውኑ ትልቁ በር ተከፍቶ ተዘጋ። ሀያትና ሂክመት ተመግበው እንዳበቁ የበሉበትን ዕቃ አጥበው አደራረቁና ወደ የሥራቸው ሄዱ። የ11 ሰዓቱ ደውል ተሰምቶ ጥቂት እንደቆየ ሀያት አንዳች የሚሰቀጥጥ ድምፅ የሰማች መሰላት። የካውያውን ሶኬት ነቅላ ወደ ማድቤቱ ወረደች። ሂክመት የለችም።
አፍንጫው ላይ ክብ ክዳን የተገጠመለት ማንቆርቆሪያ ስለፈላ ቀጭን ድምፅ ያሰማል። የሚፍለቀለቀውን ውሃ አውርዳ ቡታጋዙን ካጠፋች በኋላ ቀና ስትል ሂክመት ፍም መስላ ፊቷን እየቧጠጠች ወደ ማዕድ ቤት ገባች። መላ አካሏ ይንዘፈዘፋል።
ምን ሆንሽ?
ሀያት በድንጋጤ ጠየቀቻት።
ልጅቷ መኪና ኑራ። ጌታዬ ምን አልኩ? አቤቱ ፈጣሪ!
ሂክመት መናገር አልቻለችም። እሪቷን አቀለጠችው። ሀያት ግራ ቢገባት የውጪ ልብሷንና ሻሿን ደርባ ወጣች። በርካታ ሕፃናትና አዋቂዎች ከበውት ወደሚንጫጩበት ሰማያዊ መኪና አመራች። የአሰሪዎቿ የመጨረሻ ልጅ ከጎማው በስተቀኝ ተዘርግታለች። ጉንጮቿ አሸቦ መስሎ አይኖቿና እግሮቿ ተመሰቃቅለዋል። ከመሬት ጋር የተላተመው ጭንቅላቷ በከፊል በደም ተጨመላልቋል። ሀያት መጮህ ስትጀምር አዛውንቱ ጎረቤታቸው የተሰበሰቡትን ሰዎች እየገፈታተሩ የልጅቱን አስክሬን አነሱት። ሰማያዊው መኪናም ልጅቷንና ሁለት ወንድሞቿን ጭኖ ወደ ሆስፒታል ከነፈ። የአደጋውን መከሰት ያልሰማው ፓኪስታናዊው ዘበኛ ከእንቅልፉ አልነቃም። የመኝታ ሰዓቱን ላለማስተጓጎል ምሳውን እንደ ነገሩ ቀማምሶ እንዳሸለበ ነው። በስልክ ጥሪ የአደጋውን መፈጠር የሰሙት ባልና ሚስት ስነ ስርዓቱን አቋርጠው ቤት የደረሱት ምሽቱ ላይን መያዝ ሲጀምር ነበር። ጃቢር ጥቁር ሲትሮይን መኪናውን ከቤቱ በር ትይዩ አቁሞ እየተጣደፈ ሲወርድ ሞተሩን አላጠፋውም። የጌታውን የመኪና ድምፅ ለይቶ የሚያውቀው ዘበኛ ይሄኔ ነቃ። በድንጋጤም በሩን ወለል አድርጎ ከፈተው። ጃቢር በእንባ እየታጠበ ወደ ሕንፃው ዘለቀ። ባለቤቱ ሳሚያን ብርክ ይዟት ከሁለት ልጆቿ ጋር ሕንፃው መግቢያ ደረጃ ላይ ቁጭ አለች። የተደናገጡት የግቢው ነዋሪዎች ልጆቻቸውን ሰብስበው በየቤታቸው ተከተዋል። በጃቢር ተጨምድዶ የተያዘ ረጅም ፀጉሯን ለማስለቀቅ የምትታገለውን ሂክመት ጎትቶ ከግቢው ካስወጣት በኋላ ወደ መኪናው ሮጠ። ከዚያም መሪውን ወደ ሂክመት አዙሮ መንዳት ጀመረ። ይሄኔ ድርጊቱን በዝምታ ትመለከት የነበረችው ሂክመት መሮጥ ጀመረች። አቅጣጫዋን ስትቀይር መኪናውም ይከተላታል። ተስፋ ስለቆረጠች የድረሱልኝ ጩኸቷን ታሰማ ጀመር። ማንም ግን ሊደርስላት አልቻለም። ሳሚያ ብቻ ልጆቿን እንዳቀፈች
ጃቢር፣ ወንጀል እየፈጸምክ ነው። የምትሰራውን የምታውቅ አልመሰለኝም። ሰይጣን ሊያታልልህ አይገባም
እያለች ትጮኻለች። ፓኪስታናዊው ዘበኛ በበኩሉ
እመቤቴ፣ የጌታዬ ጤንነት አጠራጥሮኛል። አንድ ነገር ማድረግ አለብን
ብሎ ሂክመትን ወደሚያራውጣት መኪና ተፈተለከ።
ጌታዬ፣ ረጋ ብለው ያስቡ። ጌታዬ፣ የሰው ሕይወት በእጆ ሊጠፋ ነው
እያለ የጌታውን መኪና መከተል ሲጀምር ግን ጃቢር የኋላ ማርሽ አስገብቶ መጣበት። ይሄኔ ዘበኛው ወደ ተከፈተው በር ሮጦ አመለጠ።
ጌታዬ፣ ጌታዬ በእርግጥም አብደዋል
እያለ ስልክ ሊደውል ወደ ሕንፃው ገባ። ሂክመት በደመ ነፍስ ወደ አንዱ በር ተንደረደረች። ሆኖም መኪናው ቀድሞ ገጫት። በፍሎረሰንት መብራት የደመቀው ቅጥር ግቢ ሁሉን ነገር ወለል አድርጎ ያሳያል። ለጥቂት ሰከንዶች የተርገፈገፈው የሂክመት ሰውነት በጸጥታ ተጋድሟል። ረጅሙ ዘንፋላ ጸጉሯ በትኩስ ደም ርሶ እርስ በርሱ መጣበቅ ጀምሯል። በአፏ ግራና ቀኝ ደም ይፈሳል። ሀያት ዘግናኙን ትርኢት ከሁለተኛው ፎቅ ስትመለከት ቆይታ በለበሰችው ጥቁር አባያና ሻሽ እንደሆነች ደረጃዎቹን ወረደች። ሕንፃው መግቢያ ላይ በድንጋጤ ደርቃ የቆመችውን ሳሚያን ገፍትራ በሩጫ ቅጥር ግቢውን ለማቋረጥ እየሮጠች ሳለች ግን ጃቢር ስላያት የከበቡትን ሰዎች ገፈታትሮ ይከተላት ጀመር። ዘበኛው
ሀያት፣ ሀያት፣ ለማምለጥ አትሞክሪ፣ ፖሊሶች ደርሰዋል፣ ሀያት
ሲል ይሰማል። ከጥቂት ጊዜ በኋላ ግን ድምፁ እየራቃት ሄደ። በመጨረሻም ጠፋ። የት እንደምትሄድ አታውቅም። ቅያሬ ልብስም ሆነ ገንዘብም አልያዘችም። ከሞት የተረፈች መሆኗን እንዳረጋገጠች ቆም ብላ ዙሪያዋን ቃኘች። ጭር ያለ አካባቢ ነው። በፍርሃት ተውጣ ሳለችም ከኋላዋ ተንሳጦ መኪና ሲቆም ሰማች። ከሪምና መጅድ በቀጠሯቸው መሰረት ተገናኝተው ሕይወታቸውን ሊለውጥ የሚችለውን ሥራ ሊከውኑ ተስማምተዋል። ቀጠሮው ቦታ ቀድሞ የደረሰው ከሪም ነበር። ያለችኝ ገንዘብ ላይ ከመጅድ የምበደረውን ጨምሬ እጹን እገዛለሁ። ፍስሐ ደግሞ ለፈላጊዎች ያደርሳል። በቃ ከዚህ አለፈልን ማለት ነው። ኢንሻላህ አምላኬ ለሀገሬም ያበቃኝ ይሆናል እያለ እንደተቀመጠ ያወጣል ያወርዳል። በአዲስ አበባ ዩኒቨርሲቲ የሁለተኛ ዓመት የማኔጅመንት ተማሪ የነበረው ከሪም ትምህርቱን ያቋረጠው የዩኒቨርሲቲ ተማሪዎች ብላቴ ካምፕ እንዲገቡ ጥሪ በተደረገ ጊዜ ነበር። በአሰብ በኩል ወደ ጂዛን ሾልኮ ከዚያ ጅዳ ገባ። ያረፈው ከሟች አክስቱ ባል ቤት ነበር። ጥቂት ሳምንታት በሥራ አጥነት ሲጉላላ ከቆየ በኋላ በ1ና 2 ሪያል የሸክም ሥራ ጀመረ። በዚህ መልኩ አንድ መንፈቅ አስቆጠረ። በመጨረሻም የአክስቱ ባል በአንድ የኮንስትራክሽን ኩባንያ ሥራ አስቀጠረው። ሊፍት ላይ ድንጋይና ሲሚንቶ በመጫን 6 ወራት እንደሠራ ግን የግንባታው ሥራ ስለተጠናቀቀ አሰናበቱት። ሥራ አጥነት ዞራ መጣች። በመሃሉ የሥራ ባልደረባው የነበረው ሙዓዝ መጠጥ የማዘዋወር ሥራ እንዲሰሩ ጋበዘው። 2 ዓመት እንደሰሩም ፍስሐ የቡድናቸው አባል ሆነ። መጂድ ክላክስ ሲያደርግለት ከሪም እንደመባነን ብሎ የተከፈተለትን በር ዘልቆ እየተሽቆጠቆጠ መኪናዋ ውስጥ ተደላድሎ ተቀመጠ። ስድስት መኪኖችን በረድፍ ሊያስኬድ ከሚችለው የመኪና መንገድ ዳርቻ ያለው ገላጣ ስፍራ በደረቁ ሳሮችና በጠወለጉ የዘንባባ ዛፎች ተሸፍኗል። የሚነፍሰው ለስላሳ አየር ምሽቱን ተወዳጅ አድርጎታል። መዲነተል ሁጃጅ የሚባለውን ካምፕ ወደ ኋላ ትቶ ወደ ሳውዲ አረቢያ የአየር ማረፊያ የሚወስደውን ብቸኛ አስፓልት ተከትለው ሲሄዱ በስተቀኝ የተንጣለለው ቀይ ባህር በጥቁር ሰማይ ላይ የወጣችውን ሙሉ ጨረቃ ያሳያል። መጅድ በድንገት
የፖሊስ መኪና
አለ መብረክረክ የጀመረ እግሩን ከነዳጅ መስጫው ላይ በቀስታ እያነሳ። ከሪምን የጓደኛው መርበትበት አላማረውም። ጉሮሮውን ጠራረገና ረጋ ብሎ አይዞህ እናመልጣቸዋለን፣ ማፊ ሙሽኪላ አለ። በ10 የዱቄት ከረጢቶች የታሸገውን እጽ ሀየር በዋዲ ወደሚገኘው የከሪም አፓርታማ እየወሰዱ ነበር።
እያሂ እንመለስ
አለ መጂድ ወደ ጓደኛው ዞሮ። የመጂድ አይኖች ፈጠዋል። ፈጥኖ መኪናዋን ጥግ አስይዞ አቆማት። ፊታቸው የነበረው የፖሊስ መኪና በዝግታ ወደ ባህሩ ዳርቻ እየተጠጋ ነበር።
በሩን ክፈትና ባህሩ ውስጥ ጣላት
አለ ሹፌሩ ወደ ኋላ ዞሮ።
ባህር ውስጥ
አለ ከልጅቱ ጎን የተቀመጠው ፖሊስ ግራ በመጋባት። ልጅቱ ትንፋሿን ውጣ ሕሊናዋን እንደሳተች መሆኗን ለማሳመን ጥረት እያደረገች ነበር።
አዎን፣ መሞት አለባት
ሲል ሹፌሩ አጠገብ የተቀመጠው ፖሊስ ተናገረ።
ትዕዛዙን እንዲፈጽም የሚጠበቀው ፖሊስ ግን ተረብሿል።
ኧረ ባካችሁ አላህ የማይወደው ሥራ አንስራ
እያለ መለማመጥ ሲጀምር ግን ሹፌሩ
ምን አባክ ትጠብቃለህ? ማአ ሰላማ በላት
በማለት ጮኸበት። ከጎኗ ተቀምጦ የነበረው ፖሊስ እጆቹ ተንቀጠቀጡ።
ምን ላድርግ?
አለ እየተርበተበተ።
በሩን ክፈትና ሙሉ ኃይልን ተጠቅመህ አርቀህ ወርውራት
አለው ሹፌሩ ጭካኔ በተሞላበት ድምፅ። ወዲያው የኋለኛውን በር አንደኛው ፖሊስ ተንጠራርቶ ከፈተለት። ጥርሱን ነክሶ ከፍ አድርጎ አነሳት። ሊጨክን ግን አልቻለም። ሁለት ያቃሰተና ላላ አድርጎ ወረወራት።
ለይለ ሰኢዳ፣ መልካም ምሽት
አለ በሐዘን። ልጅቱም ወደ ባህሩ ተንከባለለች። ጋቢና የተቀመጠው ፖሊስ አናቱ ላይ የደፋውን መለዮ በብስጭት መንጭቆ ወደ ውጭ እያየ
ሙሽኪዳ፣ እንዲህ አልነበረም፣ አርቀህ ወርውራት ነበር የተባልከው
አለው። ሹፌሩ ተንጠራርቶ ተመለከታት። ከአንድ የቆሻሻ በርሜል ጋር ተላትማ ተዘርራለች።
ያ ኢላሂ ያ ኢላሂ
ጮኸ ሹፌሩ።
አንተ ደደብ፣ ወርደህ ወደ ታች አንከባላት
አለው ወደ ኋላ ዞሮ።
ላላላ ሱቅ ጉዳመክ ቢስርዓ ቢስርዓ፣ አይሆንም አይሆንም፣ በፍጥነት ወደፊት ንዳ
እያለ ሌላኛው ፖሊስ መጮህ ጀመረ።
ለምን? ከኋላችን የቆመ መኪና ይታየኛል።
ከሪምና መጅድ በድንጋጤ ደርቀዋል። የፖሊሶቹ መኪና ሲንቀሳቀስ መጅድ
ምንድን ነው ይሄ?
ሲል ጠየቀ። ድምፁ እየተንቀጠቀጠ ነበር።
ሰው ነዋ ሰው።
ከሪም የሚቆራረጥ ትንፋሹን ለመግራት እየሞከረ መለሰለት።
ጠይብ፣ ወደ መጣንበት እንመለስ
አለ መጂድ እየተርበተበተ። ከሪም በእንቢታ ጭንቅላቱን ነቀነቀ።
ምን ማለትህ ነው? ዓይንህ እያየ አንገትህን ለሰይፍ ትሰጣለህ?
ማዳን የምችለውን ሕይወት ጥዬ ብሄድ አለና ከመኪናዋ ወርዶ ወደ ልጅቱ ገሰገሰ። መጂድም መኪናውን አንቀሳቀሰ። በርሜሉ ጋር ሲደርሱ በጥቁር ልብስ የተሸፈነች ሴት በደረቷ ተዘርራ አዩ። ከሪም ገለጥ አደረጋት። አፍንጫዋ በደም ተለውሷል። ከ3 ዓመታት በፊት ያጋጠመው አደጋ ትውስ አለው። የፍስሐ ደንበኞች ከሆኑት ሦስት ሴቶች ጋር የእንቁጣጣሽ ዋዜማን እያከበሩ ሳሉ እኩለ ሌሊት ላይ ፖሊሶች መጡባቸው። ፖሊሶቹ በሩን ሰብረው ከመግባታቸው በፊት በመስኮት ማምለጥ ነበረባቸው። ያሉት ሦስተኛ ፎቅ ላይ ቢሆንም ከመስኮቱ ትይዩ የሚታየው ጅምር ሕንፃ ጣሪያ ላይ ማረፍ ይችላሉ። ፍስሐ ቀድሞ ዘለለ። ቀጥሎ አንደኛዋ ሴት፣ ሁለተኛዋ ሴት ግን ፈራች። ከሪም ሦስተኛዋን አደፋፍሮ አዘለላት። ሆኖም ወጣቷ የሚንቀጠቀጥ ሰውነቷን ተቆጣጥራ ወደፊት ብትወረወርም እነ ፍስሐ ካሉበት ጣሪያ ላይ ልትደርስ አልቻለችም። ከሪም አንገቱን በመስኮት ብቅ አድርጎ ቁልቁል ተመለከተ። ጥቅጥቅ ያለ ጨለማ ነው።
ፈቲያ ፈቲያ
እያለ ተጣራ። የልጅቷ ጩኸት ግን እየራቀ ሄዶ ጠፋ።
ተከሰከሰች፣ ከተቆፈረ ጉድጓድ ገባች
እያለ ጮኸ ከሪም። የአፓርታማው በር ሲሰበር ከሪም ፈጥኖ ከነፍስሐ ጋር ተቀላቀለ። ሦስቱም በጅምሩ ሕንፃ ሌላኛው ጫፍ ለግንባታ በተዘረጋ ፍርግርግ ተንጠላጥለው አካባቢውን ሲለቁ
እዚህ ስር የወደቀ ሰው አለ፣ የሚያቃስት ድምፅ ይሰማል
የሚል ድምፅ ይሰማ ነበር። ያ የሚወደው የፈቲያ ጥርስ ተሰባብሮና ሰውነቷን በደም ተበክሎ ታየው። ከደበዘዘው የፈቲያ ምስል ላይ የሌላ ሰው መልክ ደግሞ ተደርቦ ታየው። በደም የተለወሰችው የተጋደመችው ሴት አፍጥጣ የምታየው መሰለው። ፈቲያን ትቶ እንደፈረጠጠ ሁሉ ይህችም እንዳይሸሻት የምትማጸነው መሰለው። ሀበሻ ሳትሆን አትቀርም አለ ከሪም በቁጭት። ይህኔ የመኪና ድምፅ ሰምታ አይኖቿን ጨፍና የነበረችው ልጅ ተናጋሪውን ለማየት አይኖቿን በቀስታ ገለጸች። አንድ ወጣት ቁልቁል ይመለከታታል። ማነህ? አለች በሰለለ ድምፅ። ከሪም የሰማውን አላመነም። በርከክ ብሎ የልቧን ትርታ አዳመጠ። እተርፋለች አለ በመጨረሻ